ከዱቄት የሚሰሩ ምግቦች ስኳር ከፍ ያደርጋሉ። ማንኛውም ስኳር ከፍ የሚያደርግ ምግብ ኢንሱሊን ከፍ ያደርጋል። ኢንሱሊን ከፍ ባለበት ደግሞ ሌላ ስትሮክ አሁንም ደጃቸው ላይ ያለው። አትርሳ ይሄንን። ስትሮክ ብቻ አይምሰል by the way፣ ቅድም የነገርኩህ የልብም የምናምን ያልኩህ አለ። ያለ እድሜያቸው 60 እንኳን ሳይሻገሩ ሊጃጁ ይችላሉ። የመጃጀት ታውቃለህ? የመርሳት በሽታ ምናምን አዋቂዎች ላይ የሚከሰት ለዛ ሊዳረጉ ይችላሉ። ለብዙ ካንሰሮችም ሊዳረጉ ይችላሉ። ወፍራም ናቸው ቅድም ብለኛል አንተ ነው ያልከኝ። ልክ ለውፍረት የዳረጋቸው አመጋገብ ከነገ ጀምሮ ካልቀየርክ ለግፊት የዳረጋቸው፣ ለስኳር የዳረጋቸው ነገ ደግሞ ለሌላ ለካንሰርም ሊዳርጋቸው ይችላል እና በጣም serious ነው።
Okay doc፣ አመሰግናለሁ።
እንኳን እግዚአብሔር ረዳው።
እናስተካክላለን ምግባ።
Yes፣ ቅድም ያልኩህን አትርሳ። ምክንያቱም ይህንን ቪዲዮ ዩቲዩብ ላይ ስለምንለጥፍ ከአንተ ጋር ያወራሁትን part ታየዋለህ። ነገ እንለጥፈዋለን። ቀላል ነው።
እከታተላለሁ፣ ችግር የለውም። አዎ፣ አሁን ደህና ስለሆነች ያው ምግባ በደንብ እከታተላታለሁ፣ ችግር የለውም።
አሉ አሁን?
አዎ አሉ።
ያወራሉ አማርኛ?
አዎ።
እስቲ ላውራቸው።
እሺ።
ጀምሮ ቡቡ ነው የሚያደርገው የኛ ምግብ፣ ቡቡ ብለናል። ድካም የለውም።
ዶክተርዬ፣ ለምትሰጠው advice
Thank you.
እናመሰግናለን በጣም ዶክተርዬ። ላማክር የፈለግኩት ስለ ባለቤቴ የክብደት ሁኔታ ነው።
የለም እሱ መቼም ቤት ነው።
አለ አለ አለ፣ መኖር አለ። ግን ያው ትንሽ ስለደከመው እኔ ላውራክ ብዬ ነው።
አይቻልም።
አለ አና
እና ቆመን እኮ በ50 ዓመት በ50 አጋማሽ ቆመን እያወራን ለምን የምን ድካም ነው የምታወሩት?
እሺ ዶክተር፣ አይ
ምን ነው ደከመ ደከመ በዚህ እድሜ ደከመ የምትባለው? እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
ቁጭ ብለሃል አይደል?
ዶክተር።
አልጋ ላይ ተጋድመህ ነው የምትሰማኝ። እኔ ቆሜ ያለሁ ቆመህ ነው ወይስ ተጋድመህ ነው የምታወራኝ?
አይ ያው ቁጭ ብዬ ነው፣ ሶፋ ላይ ቁጭ ብዬ ነው።
አዎ ብድግ በላ። እኛ ቆመናል እኮ። ስንት ዓመትህ ነው?
አሁን 51።
እኩያዬ ነህ። ማን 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 ታዲያ በዚህ እድሜ ደከመው እንዴት ትባላለህ? ተው እንጂ እ?
አይ ያው ስራዬ ሹፍርና ስለሆነ ብዬ ነው።
ያው እኛም እኮ በጣም ስነዳ ነው ያልነው። ረዥም ክፍለ ሀገር ነድተን ነድተን አይደክመንም። ያ by the way የዛሬ ወር አንተም አይደክምም። ግድ የለም ወደ እኛ እናመጣለን። ዝግጁ ነህ?
ዝግጁ ነኝ ዶክተር፣ ዝግጁ ነኝ።
ስንት ኪሎ ነህ?
አሁን 120።
አይዞህ፣ 120 እንደው ቁመትህ ስንት ነው?
ሜትር ከ84።
በቁመት ይዘኸዋል አንተ። ቁመት ከፍ ያለ ስለሆነ በቁመት ይዘኸዋል። ሆድ ለብቻ አለች።
አዎ ሆዴ በቃ ጨመረ አሁን።
It's okay፣ ምንም ችግር የለውም። መፍትሄ እንፈልግለታለን። አንተ ከተባበርከን፣ ፈቃደኛ ከሆንክ።
ፈቃደኛ ነኝ ዶክተር።
Yes፣ ምን አለ ሌላ ነገር እንደው ውፍረት ካለ በ50 ዓመት 120 ኪሎ በጣም ከባድ አውቀዋለሁ። እኔ 90 ተሸክሜ ስላየሁት አውቀዋለሁ። ግን በወጣትነቴ ነው relatively እኔ ያን የተሸከምኩት። 50 ሆነ 120 ኪሎ ከባድ ነው። Feeling ኡን አየዋለሁ እና ሌላ ነገር አላመጣብህም። እንግዲህ እነዚህ አንድ ነገር ናቸው። እንግዲህ ስናወራ ሰምተሃል። እድሜ አለ፣ 120 ኪሎ አለ፣ ስኳር አልመጣም ወይ፣ ግፊት አልመጣም ወይ፣ ኮሌስትሮል normal ነው ወይ፣ uric acid ሪህ የለም ወይ? አንድ ናቸው። ለዛ የጠየቅኩ።
አዎ ግን አንዳንዴ ተረከዜን ያመኛል። በቃ ሌላ ደም ግፊት ምናምን አለ። እኔ ግን ምንድነው እንደነ ጦሲ ምናምን ሎሚ በሻይ ምናምን ጠጣለሁ። ሌላ ሕክምና ግን
የደም ግፊት
እኔ ደም ግፊት አለብኝ።
ስኳርስ?
አለብኝ። ስኳር የለም።
ስኳር የለም። ደም ግፊቱ ስንት በስንት ይሆናል?
140 140 በ120 በ130ም ይሆናል።
ቅድም የገቡትን ከትግራይ ክልል ከእናቱ ጋር የገባው ልጅ ሰምታቸዋል ታሪካቸውን?
አዎ፣ አይ እሱን አልሰማውም። ባለቤቴ ሰምታለች፣ እኔ እየታጠብኩ ነበር።
እንዳንተው ግፊት ነበረባቸው። እንዳንተው 110 ኪሎ ናቸው። እሳቸውም ሴት ናቸው።
ግፊታቸውን አልታከሙም፣ አልቀለበሱም። አንተ ከነገ ጀምሮ አመጋገብን ስንቀይር እንቀለብሰዋለን ግፊትን። By the way ይኸውልህ 110 ኪሎ ናቸው፣ 50ዎቹ መጨረሻ ላይ ናቸው። ከግፊት ጋር ይኖሩ ነበር። መድኃኒትም አልወሰዱም፣ አመጋገብ ቀይረውም ማንም አልነገራቸውም፣ እኛም አልነገርናቸውም፣ ብዙም አልገባንም ነበር። ግፊታቸውንም አልቀለበሱም። መጨረሻ ላይ ስትሮክ መታቸው። እግዚአብሔር ረዳቸውና ተረፉ። ቅድም አሁን ከአንተ በፊት እሳቸውን ያወራሁት። ስለዚህ ምንድን ነው ያልኩህ? ያልታከመ ወይንም ያልተቀለበሰ ግፊት ስትሮክ ያመጣል ነው እያልኩ ያለሁት። ሌላ ምን ያመጣል ግፊት? እንደው ምን ያመጣል ብለህ ታስባለህ? አሁን መሽቷል እንግዲህ በዚህ ሰዓት horror አይወራም። እንግዲህ እቺን ብቻ መልስልኝ።
አረ በጣም ከባድ ነው እንዴ! የምናየው የምንሰማው ብዙ ነገር ነው። እኔ በቃ ሰውነቴ በጣም ሆዴ እየጨመረ መጣ። በጣም
አይዞህ።
በቃ ከቀን ይልቅ እኔ አሁን ቀን እስከ 7 ሰዓት 8 ሰዓት እኔ አልበላም፣ ጾማለሁ።
ከዚያስ ዛሬ ምን በላ?
አሁን ዛሬ በላሁት እቺ ሰሞኗን የጀመርኳት ማለት ነው። አንድ 4 ቀን ምናምን ሆኖኛል። እንደውም ሰውነቴ ቀለለኝ እያልኳት ነበር። የበላሁት ዛሬ ቦሎቄ፣ ምንድን ነበረ፣ ማሾ፣ ሰላጣ፣ ቲማቲም እና አቮካዶ።
Yes። ቁርስ ላይ ነው?
አይ፣ ቁርስ እኔ ፈጽሞ አልበላም።
ምሳ ነው የበላኸው?
ምሳ ሽሮ በልቻለሁ።
በምን?
ያው እሱ እንጀራ ነው የበላሁት ዶክተር።
ምን ግንዛቤ ያገኘ? መቼም እሷም ባለቤት ጎበዝ ናት፣ ያው የኔን ፕሮግራምም ትሰማለች ብዬ አስባለሁ። እና እንደው ይገናኛል ብለህ አስበህ ታውቃለህ? ያን ግፊትን ያመጣው እንጀራ ነው ሲባል እንደው እንዴት ብለህ አላሰብክም?
እሱ ነው በቃ እሱን ግድ መተው በቃ። አሁንማ በቃ እኮ ያው ህይወት ነው።
የቀኑን
ከባድ ነው።
መጠጥ አለ፣ ቢራ ድራፍት አለ?
የለም። በፊት ነበር፣ በፊት ጠጣ ነበር፣ አልኮል ወስዳለሁ። የዛሬ 5 ዓመት ምናምን። አሁን ካቆምኩ ረዥም ጊዜ ነው። ግን እንደዚህ በዓላት ምናምን ሲኖር ወይ በአመት ወይም ፕሮግራም ሲኖር ነው እንጂ እኔ እርግፍ አድርጌ ትቻለሁ።
በቃ ሌላው ምንም አይከብድም። እሺ፣ ይሄኛውን አልኮል ማትወስድ ከሆነ መጠጥ ችግር ከሌለብን ሌላው ቀላል ነው። እና እንግዲህ ዋናው ማሰብ ያለብን ለ120 ኪሎ ኪሎሁን እንግዲህ አስበው፣ በወጣትነት ኪሎሁን እንግዲህ አስበው፣ ምናልባት 60 70 ምናምን ነው የሚሆነው በ25 ዓመት አካባቢ እድሜ ጉርምስና ላይ ሆነ ያንን ኪሎህን አምጥቶ 120 ኪሎ ያስገባህ አመጋገብ ነው።
አመጋገብ
ግፊትን ከፍ ያደረገው።
ልክ ነው።
ገብተዋል። በደንብ አሁን ብናይ ስኳርህም አንተ normal አልክ እንጂ ፈጽሞ በ50 ዓመት 120 ኪሎ ሆነ ስኳርህ normal አይሆንም። ምንም guarantee። Okay። ጉበት ቢታይ አሁን fat አለው፣ ጮማ ይዟል ጉበት ላይ። Okay። ሌላም ሌላም ከፍ ያሉ ምርመራዎች ብናደርግ ደም ስሮች ይህኔ ቅድም የገቡ ሴትዮ ሰምታቸው ከሆነ የእሳቸው ደም ስራቸው rupture አደረገ። ያንተም ደም ስር ልክ በ25 ዓመት እድሜ ላይ እያለ ደም ስር እንደዚህ ሰፊ ያለ ቢሆን አሁን እንደዚህ እየጠበበልን ነው እየጠበበልን ነው። Plaque የሚለው ነገር አለ፣ ደም ስር የሚያጠበው ጠቦልሃል። ቀን ለምን የተዘጋ ቀን እኮ አለቀ ሁሉ ነገር ገብቶሃል። ወደ ጭንቅላት የሚለው ደም ስር ከተዘጋ ስትሮክ ይመጣል። ወደ ልብ የሚባለው ደም ስር ከተዘጋ heart attack ይመጣል። ወደ እግር ያለው ከተዘጋ ደግሞ ከፍተኛ ነገር እግርህንም አደጋ ላይ ትጥላለህ። እና ጾመኛ ነህ፣ እንደዛ ነው የገባኝ። ልክ ነው?
አዎ።
አሳም አትበላም በጾም?
እስካሁን አልበላውም፣ በጾም አልበላውም። ግን ግድ ነው፣ አስፈላጊ ከሆነማ ጤና እኮ ነው።
Yeah, decide አድርጉ። Yes, decide አድርጉ። Yeah, ዋናው ነገር ቁርስ አልበላም ያልከውን ነገር አሻሽል። Okay፣ ቁርስ ላይ focus አድርግ። እንግዲህ እነ አሳ የምትበላ ከሆነ እነ ሰርዲን፣ እነ ቱና፣ እንደዚህ እንደዚህ አሳዎች የምትበላ ከሆነ ቀላል ነው። እሱን ከአትክልት ጋር ከአቮካዶ ጋር አድርግ።
እነሱም ማትበላ ከሆነም ቅድም ስናወራ ሰምተሃል። እና አቮካዶን እና አትክልት አስቀድመ ድፍን ምስር፣ ድፍን ባቄላ። ቅድም ምንድን ነው የበላሁት ነው ያልከው ምሳ ላይ?
ማሾ ምሳ ላይ ሽሮ ነው የበላሁት።
እሷ ሽሮ ናት አውቄያለሁ። ማሾ ምንድን ነው?
ማሾ ልክ እንትን ነው፣ አረንጓዴ ዘር ነው፣ እንደ ማሽላ ነገር የሚመስል ነው።
ይሄን ነው።
እሱን አዎ፣ እህል ነው፣ የእህል ዘር ነው።
አይሆንማ።
ቦሎቄ አይሆንም።
እህል ከሆነ እህል አይሆንም። ቦሎቄ ወይ ምስር ወይ አተር አድርጉና ከጎን አትክልት አድርጋችሁ አድርጉ። ግን be serious፣ ገብተዋል። አንተም feel አድርገሃል እኮ ህይወት አደጋ ላይ ያለ ስለመሆኑ አንተም feel አድርገሃል። በጣም በጣም fight ማድረግ ይጠይቃል። እንግዲህ fight ኡ እኛም እናግዛለን፣ መንገዱን እናሳያለን። በርታ።
እሺ ዶክተርዬ።
Thank you።
ተባረክልኝ፣ ሰላም እደርልኝ ዶክተርዬ።
Communicate አድርግ።